ውድ ተከታታዮቼ የወዳን ክፍል 61ን ተለቋል ይዘንላችሁ መጥተናል ማለት ነው። እንግዲህ በዚህ ክፍል ላይ በጣም አስደሳች እና የጠበቃችሁት በላይ ደስ የሚል ነገር ታገኙበታላችሁ እስከ መጨረሻ ከተከታተላችሁ ማለት ነው። እንግዲህ ሊዲያ እና ዳግም እንግዲህ ምሽት ላይ ያሳለፉትን ነገር ማንም እንዲሰማባቸውና እንዳይናገር እያስጠነቀቀችው ነበር ሊዲያ። ሆኖም እሱ ደግሞ ሻወር ወስዶ ፀጉሩን መንገዱን ሁሉ ውሃ በውሃ ልብሱንም ውሃ ለውሃ እያደረገ ብቅ ሲል፣ ስማ እዚህ ቤት እስካለህ ድረስ የዚህን ቤት ሕግ ማወቅ አለብህ፣ ስነ ስርዓትም ማድረግ አለብህ ሲላት፣ ምን ማለት ነው? ምን አጥፍቼ ነው ንገሪኝ እያለ ሲላት፣ ሻወር ውስጥ ያለው ፎጣዎች እኮ የምንጠቀምባቸው ፀጉር ለማድረቅና ውሃ ልብሳችንን ለማዳረቅ ነው። ይህ ቤት የስነ ስርዓት ያለው ቤት ነው። ይህን ስነ ስርዓት ማድረግ አለብህ። ከዚህ በኋላ እንደዚህ ብለህ ቤቱን እንደዚህ ማድረግ መምጣት የለብህም እና እሺ አመሰግናለሁ፣ ይሄ ነው እንዴ አላት። ሻወር እኮ ውስጥ ከበቂ በላይ ፎጣዎች እንዳሉ ማወቅም ይገባሃል ነገር ያለው እያለች በጣም ይቅርታ መሬቱን ውሃ በውሃ አደረግኩት አይደል አላት። በቃ ትንሿ እመቤት የቤቷ ባለቤት እሺ አላት። ዳግም አልሰማኝም እንደዚህ አይነት ነገር አነጋገር እንድትናገረኝ አልፈልግም ስትል ተኩራራችበት። በይሺ በጣም አምሮብሻል፣ ሽቶች ደግሞ ቆንጆ ነው አላት። ግን ምሽት ላይ የተፈጠረውን ነገር ከአንተና እኔ ውጭ ማንም ነገር እንዳይሰማ አስጠንቅቄያለሁ ስትለው ብላው ትወጣለች። ከዛ እሺ ብሎ እንግዲህ ሲወጣ አበጀችና ማሂዬ ደግሞ ማድ ቤት ይገናኙና ቁርስ ለማዘጋጀት ይገባሉ። ከዛ አበጀች ግራ ተጋባትና ኧረ ሰው እንዳይሰማኝ ትላታለች። ምንድን ነበረ ማሂዬ አንቺ አበጀች ንገሪኝ። ትናንትና ይችን የታመመችውን ሴትዮ ጸበል ካፏ ላይ ላቅምሳት ብዬ ክፍሏ ውስጥ ገብቼ ነበር እና ጥሩ ነው ደግ አድርገሻል አበጀሽዬ አለቻት። አይ አንቺ ደግሞ እምነግርሽን አዳምጪ፣ ምን አየሽ ስትላት እንደው ክፍሉ አምቡላ አምቡላ ነው የሚሸተው። ምንድን ነው አምቡላ አምቡላ ስትላት አረቄ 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 ብላ ማሂ ትደናገጣለች። ጉድ አሁን ከዛ በቃ እሺ ቁርስ እኔ እንደ ብታይ አመናጨቀች ስገባ ደግሞ ብታይ ያች ሴትዮ አመናጨቀች ነው የምልሽ አለቻት። በቃ እሺ አሁን ቁርስ እናዘጋጅ አለቻትና ሊያዘጋጁ ሲሉ ዳግም ይመጣል። ዳግም እየመጣ እንግዲህ ማሂ ትክዝ ብላ ነበርና ማሂ ምን ሆነሽ ነው የተከዝሽው? አረ ማሂዬ ምን ሆነሽ ነው ትላለች። ያበጀች ደግሞ እንዴ ምን ሆነሽ ነው አትተክዥ እንጂ በነገርኩሽ ነገር ነው ስትላት፣ ዳግም ደግሞ ይቅርታ ማሂ አበጀች መምጣቷን ሳትነግሪኝ ትላንትና እኮ አለ ከ library ስመጣ አላለም እንደ ተማሪ ከ library ስመጣ ሳገኛት ሌላ መስላኝ ሰላምታ ሳልለዋወጥ እንደውም ሳላስቀይማት አልቀርም። አይ ይቅርታ አድርጊልኝ አስቀየምኩሽ አይደለም ሲላት፣ አይ አላስቀየም ግን ይቅርታ አድርጋለሁኝ አድርጊልኝ አበጀችዬ ብሎ ወደ ሳሎን እጠብቃቸዋለሁ ብሎ ሲሄድ እንግዲህ እነሱም እንግዲህ በይ ምግብ እንቺ ሂጂ እጅሽን ታጠቢ እኔ ምግብ ላዘጋጅ። ኧረ እኔ እንደ ወንዶች እግሬን ሰቅዬ አንቺ ምግብ አዘጋጅተሽ ልበላ ነው እንዴ? አብረን ነው እንጂ የምናዘጋጀው አለች አበጀች፣ የገጠሯ ጀግና ጎበዚት ማለት ነው። ከዛ ያንን ምግብ ቁርስ አዘጋጅተው ሲጨርሱ እንግዲህ ሳሎን ወስደው ቁጭ ሲያደርጉ ሊዲያስ ስትል ዳግም ወጥታለች። እንዴ በጧት ምን አስወጣት ትላለች ማሂ ማለት ነው። ከዛ በኋላ እሺ ዮዳንስ ዮዳን ክፍሏ ናት ብሎ እንግዲያስ ዮዳንን ቁርስ እንድትበላ ጠርቻት ልምጣ ትልና ወደ ዮዳን ክፍል ስትል ዮዳን ደግሞ ከዛ ሳሚ ከፈጸመባት ወዲህ እንግዲህ ሊፈጽምባት ከተገለገለ ወዲህ ብቸኝነቱን መርጣ እኩል ጊዜ ክላሷ ቁጭ ስትል ምን ሆነሽ ነው ስትላት፣ ምንም አልሆንኩ ትንሽ በቃ ቁጭ ልበል ብዬ ነው እዚህ ስትላት፣ ከዛ ማሂን እቅፍ አርጋ ትስማታለች ማለት ነው። እንዴ አንቺ ልቀቂ፣ ምንድን ነው የምትስሚኝ? እንዴ ደግሞ ማቀፍና መውደድ ደግሞ ለምንድን ነው ያስብላል እንዴ ማሂዬ ትላታለች የወዳን ማለት ነው። ግን እኮ አለችና ታፋዋ ላይ ገደም ትላለች የወዳን። እሺ ምንድን ነው? አንድ የሆነ ነገር እያሰብኩ ነበር። ምንድን ነው የምታስቢው? እኔ ግን ሂሩት እያስመሰለች ነው የሚመስለኝ እንጂ እውነት አሟት አይደለም እዚህ ቤት ውስጥ የመጣችው ስትል የወዳን ትናገራለች። አይገርምሽም ትላለች ማሂዬም። እኔም እንደሱ እያሰብኩ ነው። አዎ ይሄን ነገር ቆይ የሆነ እቅድ አቅጃለሁኝ ሌላ ጊዜ እነግርሻለሁ ትላታለች ማለት ነው። ያንን እቅድ እንግዲህ እንደምትነግራት ነገረቻት። እና እንደውም እኮ አሁን የሆነ ቀጠሮ አለኝ። የምን ቀጠሮ? ይህ ቤት እኮ እንድንኖርበት ተፈቀደልን እንጂ ትላታለች። ግን እዳው አልተጨረሰም እና እሱን ነገር ሄጄ ማጣራት አለብኝ እያለች ነበር የጀመረችው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ይቅርታ አድርጉልኝ ማለት ነው። ሰላምታ ወደኋላ አድርጌዋለሁኝ ከይቅርታ ጭምር። ከዛ በኋላ እንግዲህ ተመልሳ ሂዳ ሳሚ አትበላም እንዴ ምግቡን ሲባባሉ አትበላም ይላሉ። ለምን አትበላም ብላ እኔ ሊሄድ ነው በሉ እንዴ እናንተ ቁርስ አልበላችሁም እንዴ ትላለች ማሂ ተመልሳ። እንዴ የወዳንን እኮ ላምጣት ብለሽ እንሄድሽው ትላለች አበጀች እና እናንተ እየበላችሁ አትጠብቁንም እንዴ ብላ ስትል ከዛ የወዳንስ ይላል ሳሚ ማለት ነው። ከላይ አልበላም ብላለች ሲል ለምንድን ነው የማትበላው ብሎ ተደናገጠና አንድ ጊዜ አበጀሽ ይቅርታ አድርጊልንና ብቻችንን ትተይናለሽ ይላታል ዳግም። አዳኔ ምን ማስፈቀድ ይኖርባችኋል? ምን ችግር አለ? አይ የሆነ ሚስጥር ልናወራ ነው እና ብትወጪልን ማለቴ ነው ሲላት፣ እሺ ወደ ጓዳ ሁኜ እበላለሁ ብላ ብድግ ብላ ስትሄድ ዳግም ደግሞ ሳሚን አንተ ግን አታፍርም? ያን ነገር ፈጽመህ ስታበቃ ተመልሰህ እዚህ ቤት መምጣትህ ሲለው፣ እባክህ ዳግም እኔ ያን ነገር በፍጹም እኔ ወድጄ አላደረግኩትም፣ እንዴት እንደተፈጠረም ግራ እየገባኝ ነው እኔ ለራሴ ሲለውና ቁጭ ብሎ ሲያስብ የዛኔ እኔና እኮ የወዳን በሰላም ቁርስ እየበላን ነበረ ግን ብሎ ትዝ ሲለው ሊዲያ ያመጣችውን ሻይ ከጠጣ በኋላ ራሱን እንዳላወቀ ትዝ ሲለው በጣም ተጸጸተና እሷ ደግሞ መጥታ በሉ ቻው ልሄድ ነው ወጥቼ ሲል ኧረ ቁርስ ብይ፣ ለምን ቁርስ ሳትበይ ትወጫለሽ? የሚያጋጥምሽን ነገር እኮ አታውቂውም እያለ ሲላት ዳግም አይ አሁን አልበላም ብላ የወዳን ስትወጣ ሳሚም ተጸጽቶ እና ያን ነገር አስታውሶ ለመንገር ስለፈለገ ተከትሏት ወጥቶ እየሮጠ ሲሄድ ቢጠራትም አልሰማችውም ነበር። እየተጣራ ነበረ። እየተጣራ የወዲ የወዲ እያላን ነበር ማለት ነው። ከዛ ደረሰባትና ምን ተባባሉ ትላላችሁ። ከዛ ማሂም እስኪ ቁርስ ላብላትና ሂሩትን ይዣት ለወጣ አስቤያለሁኝ ስትላት እባክሽ ተጠንቀቂ፣ ሂሩትን ስታንቀሳቅሻት በፖሊስ ስለምትፈለግ ጥንቃቄ አድርጊ ማሂዬ ብላት ነበር የወጣችውና ወተት አፍልተው ቁርስ እያበሏት ማሂና አበጀች እንግዲህ ቁጭ ብለው አይ ጉድ የፈጣሪ ስራ፣ እኔ እንደዚህ ትሆኛለሽ ብዬ መቼም አስቤሽ አላቅም፣ ግን ፈጣሪም ቶሎ ብሎ ምላሹን መስጠቱ ይገርማል። ያንቺን ስራ ሳስታውሰው እኔ ግን ፈጣሪ ያጋልጥሽ ብዬሽ ነበር፣ ግን ክፉ አልመኝልሽም እያለ ማሂ ስትል አታሳዝንሽም ትላለች። እንደው ችን የመሰለ ወተት የመሰለ ሴትዮ እንዲሁና መቀመጧ አይ ታሳዝናለች እያለች አበጀች አይን አይኗን ታያት ነበረ። ከዛም ሳሚ እየሮጠ ሂዶ ያስቆማታል እና እባክህ ልቀቀኝ፣ ምንድን ነው የምትይው? እባክሽ የወድዬ መነጋገር አለብን። ምንድን ነው ስለተነጋገርክ የነበረው ነገር የሚመለስ መሰለህ እንዴ? ትለዋለች። ይህንን ለአንቺ የምናገርሽን ነገር ተረጅልኝ እባክሽ፣ ምክንያት ደርድሬ አንቺን ለማሳመን አይደለም። እና ምን ልፈልገህ ነው? እስኪ ልስማ። የወዳን እኔ አንቺን አንተ ምን እኔን ንገረኝ ብላ እየተቆጣች ስትናገረው እንደነዛ የማደርግብሽ እጄ ቁርጥ ይበል፣ እኔ በፍጹም አላደርግሽም። እኔ በጣም ነው የምወድሽ፣ ምንም ማድረጋችን ያውን በገዛ ቤቴ ዳግም ባይደርስም ምን ልታደርገኝ ነበረ? አይገርምም ግን ከአንተ እኮ አልጠበቅኩም። የሆነ ነገርማ ሆኗል እኮ ቀስ ብለን እንደርስበታለን። ይሄን ነገር ሁሉ ነገር ድብልቅልቅ ያለ ታሪክ ነው የሆነብኝ። በትክክል የተፈጠረውን ነገር ማሰብ አልቻልኩም። እባክሽ አሁን እባክሽ ዘወር በልልኝ። ከፈለግሽ ምቺ፣ ከፈለግሽም ንከስሺ፣ ከፈለግሽም ንዴትሽ የሚቀልልሽ ከሆነ ፖሊስ ሄደሽ አመልክቺ ሲላል ምን እንደፈለግሽ አድርጊኝ፣ ደስ የሚያልሽን ነገር እኔ አንተን ልጎዳህ ምንም ማድረግ የለብኝም። አስቸኳይ የምሄድበት አለኝና እባክህ ልሂድበት መንገድ ገለጥ አድርግልኝ ስትለው እባክሽ በእውነት እያለ ለመናትና ከዛ በኋላ የወድዬ እወድሻለሁ አፈቅርሻለሁ ብሎ ሲላት መለስ አለችና የወዳን ሄዳ እቅፍ አረገችው። ከአንቺ ከዚህ በኋላ ሞት ይለየኝ የፈለገ ቢሆን አንለያይም እያለ ሲያቅፋት እኔም እወዳለሁ ሲባባሉ ተሳሳሙ። ይህን ነበር ስንመኝ የነበረው የወዳንና ሳሚ ተፋቅረው ለማየት አሁንም ደግሞ ወደፊት የሚገፉበት እንዲሆን ሁላችንም ተስፋችን ነው። የወዳን አንቺን በጣም ነው የማፈቅርሽ በጣም ነው የምወድሽ ሲላት ልቧ ተረታ ነው የመታው። በጣም ነው የተደሰተችው። እሷ ድሮም ተወደው ነበረ። ከዛ በኋላ የሆነ እዚህ አብሬሽ ልሄድ ሲላት እሺ ደስ ይለኛል አለችው እና እዚህ ነበር ልትደርሽ የነበረው ሲላት፣ አዎ። እንግዲያስ ቆሜ ልጠብቅሽ ወይንስ ልሂድ ሲላት፣ አይ ቆመህን ብትጠብቀኝ ደስ ይለኛል ሲላት በጣም ተደሰተች። ከዛ እንትና ደግሞ አበጀች ደግሞ ሂሩትን እያየች እንዲህ መሆኗ ታሳዝናለች፣ የኔ እናቴን አስታወሰችኝ። እሷስ ከከተማ ሰው ቤተሰብ እያገላበጣት ነው፣ የኔ እናት እኮ ማንም ሳያገላብጣት ነው፣ ምነው እንደ ዛሬ በሆነ እያለች በጣም የተጸጸተች በእናቷ ሞት እያለቀሰች እና ማሂ ደግሞ ተይ እያለቻት ነበረ። ብሶቷን መቋቋም አልቻለችም። የእናቷን ሕመምና ሞት ማስታወስ ጀመረ ሂሩትን ስታይ ማለት ነው። በጣም ያሳዝናል። አንዳንድ ጊዜ አንዳንድ ሰዎች ሲገጥምባቸው የራሳችሁን ቁስል ይቀሰቅሱባቸዋል። ከዛ ማሂ ደግሞ ደውላ ሳሚን ፈልገህ ነበር አይደለም? ለምንድን ነበር የፈለግከኝ ንገረኝ እስኪ ስትል፣ አይ ስለ ሂሩት ሕክምና ልጠይቅሽ ነበረ። የሂሩትን ሕክምና ፈጠን ብለን መጀመር አለብን ብዬ ነው። እሺ ምን ችግር አለው? ግን ይሄ ማመላለሱ በወንጀል ስለምትፈለግ ከባድ ስለሆነ ሳይካትሪኳ ቤት እየመጣች ብታክማት የሚለውን ልናመቻች ነው እያሉ ተነጋግረው፣ አይ ጥሩ ሀሳብ ነው እያሉ ሲሉ የወዳን ጉዳዩን ጨርሳ ወጥታ እቅፍ አድርጋው እጅ ለእጅ ተያይዘው ወደ ቤት ሂደው መቼም ቢሆን እጅሽን አልለቅሽም እስከ ሞቴ እስትንፋስ ድረስ ከአንቺ አልለይም እያለ በደስታሽም ሆነ በሀዘንሽ ከዚህ በኋላ አንቺ ብቻሽን አልተውሽም፣ መሞትም ካለብኝ መድረግም ያለብኝ ጥግ ድረስ እሄዳለሁ አለ። ከዛ ሊዲያ ደግሞ እናቷን እያሻሸች አንቺ እኮ እንደዚህ በእኔ እንደዚህ ሁኜ ብታይኝ እንደዚህ አትሆኝም ነበር፣ ሳቅሽ፣ ጨዋታሽ፣ ሁሉ ነገርሽ እናቴ ትዝ ይለኛል። ግን አባቴ ጋር ሊሄድ ነው፣ እንዳልወስድሽ ችግር ነው። እኔ ሄጄ አባቴን አይቼው ልምጣ። እኔ ብታመም የፈለገውን ነገር መስዋዕትነት ከፍለሽ ታሳክሚ ነበር። እኔም ደግሞ ላንቺ አልቻልኩም፣ ግን እስከምችለው ድረስ አብሬሽ እሆናለሁ እናቴ አይዞሽ ብላ ተሰናብታት ትሄዳለች። ከዛ በኋላ ደግሞ የወዳን ደግሞ አጎቴ ጋር መሄድ እፈልጋለሁኝ እስኪ ሊሄድ እያለች ነው። ሊዲያም አጎቴ ዘይሬ ልምጣ፣ ያው ቀብር ቦታ ማለት መሰለኝ እየተባባሉ እንግዲህ እዛ ይገናኝ ይሆን አይገናኝ ይሆን? ግን በዚህ መካከል ላይ የወዳን እንዲህ ትለዋለች ለሳሚ፣ ሳሚ ሳሚ፣ ስለ አንተና እኔ ግንኙነት በቤታችን ያሉ ሰዎች ግዴታ ማወቅ አለባቸው። እነማን ናቸው ማወቅ ያለባቸው ሲላት እነ ማሂ፣ እነ ሂሩት፣ እነ ሊዲያ ሁላቸውም። እባክሽ ማንም አያገባውም ባንቺና እኔ መካከል፣ ይህ ህይወት ያንቺና የኔ ብቻ ነው፣ ግን ብሎ ነገር የለም። ማንም ሊለያየን አይችልም። ማንም እንደማያገባው እንግዲህ ነግሯታል ማለት ነው። ከዛ የወዳን ስትሄድ አብሬሽ እሄዳለሁ ብሎ ከቀብር ቦታው ሳሚም ተከትሏ ሲሄድ ምንድን ነው ችግሩ ማሂ ትላለች። አይ አጎቴ ማየት አለብኝ ብላ ቀብር ቦታ ልትሄድ ነው፣ እኔ አብሬያት ሄዳለሁ ብሎ ሳሚ ይከተላታል። አበጀሽ ቤት እያጸዳች ነበር። በቃ አበጀሽ ወደ ውስጥ ግቢ ትላታለች ማሂ። የወዳን ብትነግሪኝ እኮ እኔም አብሬሽ እሄድ ነበር ትላታለች ማሂ። ብቻዬን ለመሄድ ፈልጌ ብቻሽን እንድትሆኚ አልፈልግም፣ ምን ቢሆን ምንም ቢሆን ከጎንሽ እንዳለሁሽ እንድታስታውሽ ስትላት እሺ አመሰግናለሁ ብለው እንግዲህ ወጥተው ወደ መቃብር ቦታው ሄዱ። የወዳንዬ ብዙ ችግሮችን አሳልፈሻል፣ አሁንም እኔም ማሂም ሳሚም ከጎንሽ ነን ብለው ተቃቅፈው እንግዲህ ወጡ ማለት ነው። ቀጣዩ ምን ይሆን? የዛሬው ቪዲዮ በዚህ ተጠናቋል። ቀጣዩን ይዘን እንመጣለን። ለቻናሌ አዲስ ከሆናችሁ subscribe እና like፣ share እያደረጋችሁ አበረታቱኝ። የዛሬው ቪዲዮ በዚህ ተጠናቋል። ሰላም ሆኑልኝ።